በዚህ ዓለም ላይ እግዚአብሔር ሰዎች ሁላቸውም በእኩል በሰላም በፍቅር እንዲኖሩ ነው እግዚአብሔር የሚፈልገው። የሰው ደም ዓለምን ለማዳን የሚበቃ ቢሆን ኖሮ እኮ ባልመጣም ነበር፣ ባልተሰቀለም ነበር፣ ደሙንም ባላፈሰሰ ነበር። ዛሬ እየፈሰሰ ያለው እንባ፣ እየፈሰሰ ያለው ደም ምድር ላይ ባያስጠይቀን በሰማይ የሚያስጠይቀን ነው። ሁላችንን የተሰጠንን ጊዜ ተጠቅመን በፍቅር በሰላም እንድንሆን ወደዚህ ዓለም እግዚአብሔር ያመጣን። እየተነታረክን፣ እየተጨቃጨቅን፣ እየተጣላን እንድንኖር አይደለም። የሰው ልጅ ወደዚህ ዓለም የመጣበት ዋናው ምክንያት ከእግዚአብሔር ጋር ተገናኝቶ እግዚአብሔርን አመስግኖ መልካም ስራ ሰርቶ እንዲሄድ ነው ወደዚህ ዓለም የመጣው። ደርሰን ሰዎች እንዳንሆን ወደዚህ ዓለም ሁላችንም ስንመጣ እግዚአብሔርን አመልክተን ማመልከቻ አቅርበን ምድር የምትባል ቦታ አለች ውሰደን፣ እዛ እንድንኖር ፍቃድ ስጠን ብለን አይደለም የመጣ ነው። በእግዚአብሔር ፈቃድ ነው ሁላችንም። ከዚህም ዓለም የምንሰናበተው ማመልከቻ አቅርበን ከዚህ ዓለም ላይ ውሰደን ብለን አይደለም። እንዳመጣን የሚወስድበት ቀን አለና እግዚአብሔር በእጃችን ምን አይነት ሰላም ነው ያለው? ምን አይነት ፍቅር ነው ያለው? ምን አይነት መስማማት ነው ያለው? ዓለም ዛሬ የተጠማችው ፍቅርን በማጣት ሰላምን በማጣት ነው። ይህ የሆነበት ምክንያት ምንድን ነው? እግዚአብሔር የሰጠንን ሰላም በአግባቡ ካለመጠቀም የተነሳ ነው። ሌላ ዋጋ አይጠይቅም እግዚአብሔር የሚሰጠው ሰላም። ያንን ሰላም በተግባር ላይ ለማዋል ጉልበት አያስፈልግም፣ ገንዘብ አያስፈልግም፣ ስልጣንም አያስፈልግም። ከእግዚአብሔር የሰጠን ፍቅር እሱን በተግባር ለማሳየት ውጣ ውረድ የለብንም። አዎ፣ መንገዱ ቀላል ነው። መንገዱን ከባድ የምናደርገው ዳገትና ቁልቁለት የምናደርገው እኛ ነን። የተሰጠንን እድል ተጠቅመን ከእግዚአብሔር ጋር የምንታረቅበት ዘመን ያደርግልን። እያየን ያለነው እየሰማን ያለነው በዓለም ዙሪያ የሚያስደስቱ ነገሮች አይደሉም። ወደ እግዚአብሔር ስንመለስ ብቻ ነው ይህ የደረሰብን ፈተናውም ችግሩም መቅለል የሚችለው ሁላችን እግዚአብሔርን ስናውቅ ነው። እግዚአብሔርን ካላወቅን በዚህ በእምቢተኛ ልቡና የምንጓዝ ከሆን እዚህ አሁን ከደረሰብን በላይ ሌላ ነገር አዎ ይደርሳል። ለዚህ ነቢይነት አይጠይቅም። ይህ የመጣብን ፈተና ችግር ሁሉ ከራሳችን የተነሳ ነው። ለእግዚአብሔር ቀና ካለመሆን የተነሳ ነው። ችግሮችን የፈጠሩ እነገሌ ናቸው የምንልበት አይደለም። ለእያንዳንዱ ችግር ሁላችን ማስተዋጽኦ አድርገናል። ለሚፈሰው ደም፣ ለሚያለቅሰው፣ ተርቦ ለሚያድር፣ ተራቁቶ ለሚያድር ሁላችን ማስተዋጽኦ አድርገናል። ለመልካም ነገር ላይሆን ይችላል አስተዋጽኦ ያደረግነው። ለክፉ ነገር ሁላችን አስተዋጽኦ አድርገናል። አስተዋጽኦ አድርገን ያሳደግነውን ይህን የመከራ ሕንፃ ማፍረስ የምንችለው ሁላችን አንድ ስንሆን ነው። የመከራ ሕንፃ ለመስራት አሸዋ ያቀበልን አለን፣ ሲሚንቶ ያቀበልን አለን፣ ብረት ያቀበልን ሰዎች አለን፣ ውሃ ያቀበልን ሰዎች አለን። ዛሬ አድጎ ትልቅ ሆኗል ያ የመከራ ሕንፃችን። ያን የመከራ ሕንፃችን ደግሞ ማፍረስ የምንችለው ልክ እንዳቀበልን ጉልበታችንን ለዛ ሕንፃ እንዳዋልን ዛሬ ጉልበታችንን ለሰጊድ ስናውል ነው። አዎ፣ ያንን ሕንፃ ለመስራት ተሰብስበን እንዳወራን ሁሉ ዛሬ ግን ያንን ሕንፃ ለማፍረስ በአንደበታችን በልቡናችን ሆነን ወደ እግዚአብሔር ስንጸልይ ነው ያንን መከራ ሕንፃ የምናፈርሰው። ከዚህ በላይ እንዳያድግብን እግዚአብሔር ልንጠይቅ ይገባል። ሕንፃው ከዕለት እስከ ዕለት የኃጢአት ሕንፃ እየተገነባ ነው። መገንባት ቀላል ነው፣ ማፍረሱም ደግሞ ቀላል ነው ካወቅንበት። ስለዚህ ይህ የመከራ ሕንፃችን እግዚአብሔር እንዲያፈርስልን የእግዚአብሔር መልካም ፈቃድ ይሁንልን። በአጠቃላይ ካለው ሁኔታ ሁላችንንም ወደ ብሶት ወደ ሌላ የሚወስደን ብዙ ነገር አለ። እነ እገሌ ያደረጉ ከማለት ይልቅ ወደ ራሳችን ልንመለስ ይገባናል።
እኛ ለእግዚአብሔር ቅሩባን ከሆን እግዚአብሔር ራሱ ቅሩብ ነውና፣ እኛ ራሳችን ለሌሎች ለወንድሞቻችን ፍቅር የምንሰጥ ከሆነ እግዚአብሔር ፍቅር ነውና፣ ያጣነውን ፍቅራችንን ያጣነውን ሰላማችንን በእግዚአብሔር ኃይል እናገኛለን። እግዚአብሔር ያጣነውን ፍቅራችንና ሰላማችን እሱ ይመልስልን፣ ለእኛም ልቡና ይስጠን። ሀገራችን ቤተክርስቲያናችን ሰላም ያደርግልን። ቀሪ ዘመናችን የበረከት ያደርግልን። በአጠቃላይ እንግዲህ የተሰራው ያደረግነው በደል ሁሉ ሁል ጊዜ ለልጅ ልጆቻችን የሚተርፍ ሕንፃ እየሰራን ስለሆነ በእኛ ላይ ፈርሶ ለልጆቻችን እንዳይተላለፍ የኃጢአትን ሕንፃ ከአሁኑ ልናፈርስ ይገባናልና ሁላችን ወደ ተሰቀለው ወደ ክርስቶስ፣ ወደ ፈሰሰው ወደ ክርስቶስ ደም፣ ወደ ተሰቀለው ወደ ክርስቶስ መስቀል ከተመለከትን ዓለም ሰላም ትሆናለች። ሁላችንም ሰላም እንሆናለን። በእያንዳንዱ ቤት የሚፈሰው እንባ፣ በእያንዳንዱ ቤት፣ በእያንዳንዱ ሰፈር የሚፈሰው ደም፣ በእያንዳንዱ ሰፈር በጎሪጥ መተያየት ሁሉ ይቀራል። ዛሬ ሰው ከሰው ጋር ተማምኖ የሚጓዝበት የሚሰራበት አይደለም። አስቸጋሪ ፈተና ውስጥ ነው ያለነው ነውና ፈተናውን ያመጣነው እኛ ነን። የገነባነውን ሕንፃ ማፍረስም የምንችለው እኛ ነንና እግዚአብሔር አምላክ በዓሉን የሰላም ያደርግልን። ሁላችንም እግዚአብሔር በሰላም በጤና ጠብቆ ያሰብነውን መልካም ሀሳብ ሰርተን ከእግዚአብሔር ጋር እንድንገናኝ የእግዚአብሔር መልካም ፈቃድ ይሁንልን። ቅዱስ አባታችን በረከታቸው ረድኤታቸው ከሁላችን ጋር ይሁን። በዓሉን የሰላም ያድርግልን። ሁላችንም ተነማይተባችን መልካም ስራ ሰርተን ለክብር ሞት ያብቃን። ዘመደ ተክለ ሃይማኖት ቃለ ምዕዳን ቡራኬ ይሰጡናልና ከብዙ ዘመን በኋላ ነው ወደዚህ፣ ከብዙ ጊዜ በኋላ ነው ያገኟቸው። በእልልታ በጭብጨባ ቅዱስ አባታችን ተቀበሉልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ጢሞቴዎስ።